የጎልደን ሚዲያ ተከታታዮቻችን እንደምን ቆይታችኋል? የመረጃ ሰዓታችን ላይ ነው የምንገኘው። ዶክተር አብይ አህመድ ከሙዚቃ ጋር ያገናኛቸው ነገርና ሀሳብ የሰጡበት ጉዳይ አለ። ምን አገናኛቸው? ሙዚቃውስ በዚህን ያህል ደረጃ በጠቅላይ ሚኒስትሩ ዓይን ውስጥ ለምን ገባ የሚል አስተያየት እየተሰጠበት ነው የሚገኘው። ለማንኛውም ዝርዝር ጉዳዩን ይዘንላችሁ መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ረቡዕ ህዳር 18 ቀን 2017 ዓ.ም እንግዲህ በአዲስ ማለዳ ነው ጉዳዩ የወጣው። ከ40 ዓመት በፊት በኢትዮጵያ የተከሰተውን የ1977 ዓ.ም ድርቅ ለዓለም ድምጽ ለመሆንና ገቢ ለማሰባሰብ በማሰብ የሰሩት ዘፈን አሁን ለመታሰቢያነት ዳግም እንዲለቀቅ መደረጉ ከጥቅሙ ይልቅ ጉዳቱ ያመዝናል ሲሉ ነው ጠቅላይ ሚኒስትር አብይ አህመድ ተናገሩት። የሀገራችን ጥንታዊ ታሪክ፣ ባህል፣ ልዩነትና ውበት ወደ ጥፋትና ድቅድቅ ጨለማ ሲገባ ማየት ተስፋ አስቆራጭ ነው ሲሉም ተናግረዋል። ጠቅላይ ሚኒስትሩ ዘ ታይምስ መጽሔት ጋር ባደረጉት ቆይታ ይህን የተናገሩ ሲሆን አሁን ላይ ኢትዮጵያ ሙዚቃው ላይ እንደተገለጸችው ሳትሆን በፈጣን እድገት ውስጥ የምትገኝ መሆኗን ገልጸዋል። ሙዚቀኞቹ በወቅቱ የሰሩት ስራ የሚያስመሰግናቸው ቢሆንም ሙዚቃው ዛሬ ላይ ከጊዜው ጋር አብሮ አለመሄዱ ከጥቅሙ ይልቅ ጉዳቱ ሊያመዝን እንደሚችል ጠቁመዋል። የገና በዓል መሆኑን ያውቁ ይሆን መባሉ እንደሚረብሻቸው የገለጹት ጠቅላይ ሚኒስትር አብይ ኢየሱስ ክርስቶስን ልደት ከዓለም በፊት ያከበረች ሀገር እንደሆነችም አስታውሰዋል። አንዳንድ የሬዲዮ ጣቢያዎች ስለ አፍሪካ ጊዜ ያለፈባቸውን ጽንሰ ሀሳቦች የሚያጠናክር ታሪኮችን ወይም ዘፈኖች የመጫወት ወይም የማስተዋወቅ አዝማሚያ እንዳላቸው ጠቁመው ይህንን የኢትዮጵያውያንን ጥንታዊ ታሪክ አስመልክቶ የባንድ ኤድ ጥንቅር ላይ ከግንዛቤ ማስጨበጥ ይልቅ ኢትዮጵያ በፍጥነት በማደግ ላይ ካሉት ሀገሮች መካከል መሆኗ ቢታወቅ ይሻል ነበር ብለዋል። ዘፈኑ ለሚያስፈልገን ኢንቨስትመንት ድምፅ አይደለም። ረሃብ እንደ ሀገር ወይም አህጉር ማን መሆናችንን አይገልጽም። እንግዲህ ይህ ጉዳይ ከ40 ዓመታት በፊት በኢትዮጵያ የተከሰተውን ረሃብ የሚያሳይ ምስል ቢቢሲ ካስተላለፈ በኋላ ታዋቂ ሙዚቀኞች ገቢ ማሰባሰቢያ ኮንሰርት አዘጋጅተው ነበር። የእንግሊዝና አየርላንድ ድብልቅ የሆነው ባንድ ኢትዮጵያውያን የገና በዓል መሆኑን ያውቁ ይሆን ማለቱም አይዘነጋም። ሙዚቀኞቹ ቦብ ጊልዶፍ እና ሚጅ ኡር ከታዋቂ ድምፃውያን ጋር በመሆን ገቢ ማሰባሰቢያ ሙዚቃ ለቀቁ። ነጠላ ዜማው ተለቆ በ8 ወሩ ኮንሰርት ተዘጋጀ። Do They Know It's Christmas ወይም ገና መሆኑን ያውቁ ይሆን የሚለው ሙዚቃ ጉዳይ ከ40 ዓመታት በኋላ በድጋሚ ተመልሷል። አራት የተለያዩ የዘፈኑ አይነቶች ተዘጋጅተዋል። ሆኖም ግን አፍሪካን የሚያጠለሽ አገላለጽ ነው የሚሉ ትችቶች ጠቅላይ ሚኒስትርን ጨምሮ የተለያዩ ሰዎች አስተያየት እየሰጡበት ነው። አፍሪካ የማይበቅልባት፣ ዝናብ የሌለባት፣ ወንዝ የማይፈስባት በሚል በተዛባ ሁኔታ የመሳል ሌላ ገጽታ ተደርጎም ተወስዷል። አፍሪካውያን እርዳታ ጠባቂ እንደሆኑ አድርጎ በማቅረብም ይተቻል። በረሃቡ ጊዜ ስለ ኢትዮጵያ በመናገር የሚታወቁት የወቅቱ የመንግስት ባለስልጣን ዳዊት ወልደ ጊዮርጊስ ገና መሆኑን ያውቃሉ ብሎ መጠየቅ ለእኛ ስድብ ነው፣ እውነተኛ አይደለም፣ ኢትዮጵያውያን በተዛባ መንገድ ይስላል ብለዋል። ኢትዮጵያ ክርስቲያን ሀገር የሆነችው ከእንግሊዝ ቀድማ ነው። እኛ ገናን የምናውቀው ከነሱ ቅድመ አያቶች በፊት ነው ይላል። በዚህ አገላለጽ የሚሰማቸው ቁጣ ድምጻቸው ውስጥ ያስተጋባል። ቢቢሲ እንደገለጸ ከጓደኞቻቸው ጋር ሆነው እንዴት ዘፈኑን እንደተቹም ያስታውሳሉ። የእንግሊዙ ጋዜጣ ማይክል ቡሬክ እና ኬንያዊው ፎቶ አንሺ መሐመድ አሚን የሰሩት ዘገባ በወቅቱ በርካታ ሕይወት እንዳተረፈ ግን ሳይጠቅሱ ዳዊት ወልደ ጊዮርጊስ የኢትዮጵያ እርዳታ አስተባባሪ ኮሚሽን ኃላፊ የነበሩ ሲሆን የወቅቱ መንግስት የረሃቡ ዜና እንዲወጣ አይፈቅድም። የቴሌቪዥን ጋዜጠኞችን ወደ አገሪቱ ደብቀውም አስገቡ። አሁን ናሚቢያ የሚኖሩት ዳዊት የእንግሊዝ ሕዝብ በደግነት ምላሽ መስጠቱ ለሰብአዊነት ያለኝን አመለካከት አጠንክሮታል ይላሉ። ከባንድ ኤድ ጀርባ ያሉትን ሰዎች ወጣት፣ አስደናቂና የሚያደርጉትን የሚወዱ ሲሉም ይገልጿቸዋል። በዚህ ሙዚቃ ምክንያት የተረፈው የሰው ሕይወት እንዳለ ሆኖ በሙዚቃ ውስጥ ኢትዮጵያ እንዲሁም አጠቃላይ አፍሪካ የተሳሉበት መንገድ ግን አጠያያቂ። በቅርቡ በ The Conversation ላይ በወጣ ዘገባ ቦብ ጊልዶፍ ፖፕ ሙዚቃ ነው፣ ከዚህ ቀደምም አደገኛ አካሄድ ነው በሚል ተተችቷል። ይህ ሙዚቃ በመቶ ሺዎች ወይም በሚሊዮኖች የሚቆጠሩ ሰዎችን ነፍስ አድኗል ብለዋል። ኢትዮጵያውያን ገናን እንደሚያከብሩ ቢያውቁም በረሃቡ ወቅት ግን በዓል ማክበር አልተቻለም ነበር ይላል። የባንድ ኤድ ትረስት ዋና የገንዘብ ኃላፊ ጆ ካኖን እንዳሉት ባለፉት 7 ወራት 3.8 ሚሊዮን ዶላር ገንዘብ በማሰባሰብ 350 ሺህ ሰዎችን በኢትዮጵያ፣ በሱዳን፣ በሶማሌላንድና በቻድ መርዳት ችለዋል። እርስ በርስ ጦርነት ለወጣው ሰሜን ኢትዮጵያ ባንድ ኤድ ቀዳሚ የችግር ጊዜ ደራሽ በመሆን ሌሎችም እርዳታ እንዲያሰባስቡ እንደሚያበረታታም አክለዋል። ሆኖም ግን ዘፈኑ ላይ የሚነሳውን ጥያቄ አያጠፋውም። በምዕራብ አፍሪካ ለኢቦላ መከላከያ ገንዘብ ለማሰባሰብ የተሰራ ሙዚቃ ላይ የተካተተበት መንገድ ላይ ደስተኛ እንዳልሆነ ድምፃዊ ኤድ ሺረን ባለፈው ሳምንት ተናግሮ ነበር። በአውሮፓውያኑ 2014 ሙዚቃው ቢሰራም አሁን ግን ስለሚፈጠረው ትርክት ያለኝ አመለካከት ተለውጧል ብሏል ሙዚቀኛው። እንግሊዛዊ ጋናዊው ራፐር ፋስ ኦዲጂ በዚህ ሙዚቃ ለመሳተፍ ፈቃደኛ አልነበረም። ዓለም ቢለወጥም ባንድ ኤድ አልተቀየረም። በዚህ የገና በዓል አፍሪካ ውስጥ ሰላምና ደስታ የለም እያሉ ነው። አሁንም አፍሪካውያን በሞት ተከበዋል እያሉ ነው ሲል ቢቢሲ ጠቅሷል። አፍሪካውያን በእርዳታ ሙዚቃዎች የሚሳሉበት መንገድ ተጽዕኖ እንዳሳደረበትም ይናገራል። ሰዎች እኔን እያዩ ይቀልዱብኛል ይላል። በኪንግስ ኮሌጅ መምህር የሆነው እንግሊዛዊ ናይጄሪያዊ ኤድዋርድ አድሞሉ በጉዳዩ ላይ ጥናት ሰርቷል። ባንድ ኤድን ተከትሎ ኮሚክ ሪሊፍ በአፍሪካ የሰራውን አጭር ፊልም አይቷል። አፍሪካውያንን አላዋቂ፣ መጥፎ ጠረን ያላቸው እና ከዱር እንስሳት እኩል አድርጎ መሳል ነው። ትምህርት ቤት ሳለሁ ሁኔታው አፍሪካውያን ጓደኞቼ አፍሪካዊ መሆናቸውን እስኪክዱ ድረስ ያደርሳል ይላል። በጣም ሰውነታቸው የመነመነ አፍሪካውያን ምስል ለእርዳታ ማሰባሰቢያ ይውላል። የእንግሊዙ ጋዜጣ ማይክል ቦሪክ እና ኬንያዊ ፎቶ አንሺ መሐመድ አሚን የሰሩት ዘገባ በወቅቱ በርካታ ሕይወት እንዳተረፈ ግን ሳይጠቅሱ አያልፉም። ሰር ፒተር ብሌክ የሰራው የባንድ ኤድ ነጠላ ዜማ ሁለት ኢትዮጵያውያን ልጆች ጥቁርና ነጭ ለብሰው ነፍስ አድን ብስኩት ሲበሉ ያሳያል። ላይቭ ኤድ ኮንሰርት ሲዘጋጅ ደግሞ አንድ እርቃኑን ያለ ሰውነቱ የመነመነ ሕፃን ከጀርባው የተነሳው ፎቶ ተካቷል። እንደ አውሮፓውያን አቆጣጠር በ2004 በስነ ጥበብ ስራ ውስጥ ተካቷል። አሁንም በዘንድሮ የሙዚቃ ስራ በድጋሚ ምስሉ ገብቷል። እርዳታ በማሰባሰብ የሚሰሩ ሰዎችና ስለ እርዳታ ጥናት የሚያደርጉ ሰዎች ለምን እነዚህ ምስሎች ደጋግመው እንደሚመጡ ጥያቄ ያነሳሉ። ከ10 ዓመት በፊት የኖርዌዩ ተቋም ራዲኤድ አፍሪካና አፍሪካውያን ከእርዳታ ጋር በተያያዘ የሚሳሉበትን መንገድ በስላቅ የመቀየር ንቅናቄ ጀምሯል። በቅዝቃዜ እየተሰቃዩ ላሉ የኖርዌይ ዜጎች አፍሪካውያን ማሞቂያ እንዲልኩ ማድረግ አንደኛው የንቅናቄው አካል ነው። ድምፃዊው ኤድ ሺረን በላይቤሪያ ያሉ የጎዳና ተዳዳሪዎች ሆቴል እንዲያድሩ በማድረጉ በድርጅቱ ተሸልሟል። ኮሚክ ሪሊፍ በላይቤሪያ የሰራውን ቪዲዮ በተመለከተ ድርጅቱ ኤድ ሺረን እሱ እንዴት እርዳታ እንደሚሰጥ ከማሳየት ይልቅ ሰዎች እንዴት መተባበር እንደሚችሉ አሳይቷል ብሏል። ዝነኞች በዚህ ሊጠቀሙ ቢችሉም እርዳታ የሚሹ ሰዎች ግን እምብዛም ጥቅም አያገኙም። ባንድ ኤድ በድጋሚ መስራት ከፈለገ በአፍሪካ ታዋቂ ከሆኑ አርቲስቶች ጋር መጣመር እንደሚችል የሙዚቃ ጋዜጠኛዋ ክሪስቲን ኢቼፉ ትናገራለች። የአፍሪካ ሙዚቃና ሙዚቀኞች ተቀይረዋል። አዲስ ነገር መስራት ሲፈልግ ከአፍሮቢት ወይም አማፒያኖ አርቲስቶች ጋር በመጣመር ነው የሚሆነው ትላለች። ሰዎች የእርዳታ ፕሮጀክታቸው ይዞት ከሚመጣው ትርክትና ምስል ማምለጥ አይችሉም። ባንድ ኤድ አሁንም መጥቶ ሰዎችን የመታደግ ትርክትን ሊያስቀጥል አይችልም ስትልም ታክላለች። በኪንግስ ኮሌጅ መምህር የሆነው እንግሊዛዊ ናይጄሪያዊ ኤድዋርድ አድሞሉ ደግሞ ምናልባትም የቀድሞውን የቸከ ትርክት ወደኋላ ብሎ አዲስ አካሄድ መፍጠር ያስፈልጋል። አፍሪካ ተቀባይ ሳትሆን የራሷን ታሪክ የምትጽፍ ናት ተብሏል። እንግዲህ ይህን ተከትሎ ነው የኢትዮጵያ ጠቅላይ ሚኒስትር የሆኑት ዶክተር አብይ አህመድ ሀሳባቸውን ቀደም ሲል እንዳሰማናችሁ የተናገሩት። ለማንኛውም እናንተ በዚህ ሀሳብ ላይ ምን ትላላችሁ? በኢትዮጵያ ከጊዜ ወደ ጊዜ የኑሮ ግሽበቱ በተባባሰ መልኩ መጥቷል። የተለያዩ መምህራኖችም በዚህ ጉዳይ ላይ ተቃውሟቸውን እያሰሙ ባለበት በዚህ ጊዜ ድህነት የለም፣ ደህና ነን፣ ሰላም ነን፣ ልማት ብቻ ነው ያለው ብሎ መናገር ምን ያህል ያሳምናል የሚለው የሁላችንም ጥያቄ ነው የሚሆነው። እናንተ ግን ሀሳብ ካላችሁ የሚሰማችሁን ስሜት እስኪ ጻፉልን። ሰናይ ቀን ይሁንላችሁ።